ቤትም መኪናም አገኘሽ።
ቤት ባለ ሶስት መኝታ 111 ካሬ።
ኧረ እባክሽ!
በእውነት በጣም ትልቅ የሆነን ቤት፣ መንዳት የምትችይውን መኪና እኔ መግዛት እችላለሁ ብሎ የኤሌክትሪክ መኪና ገዝቶ ሰጥቶኛል። እስከ ቅርብ ጊዜ ድረስ ህልም ነው የሚመስለኝ። ምክንያቱም ለእኔ ቤት በጣም ትልቁ ጥያቄ ስለነበር። ኤምባሲ ላይ የነበረው ነገር እጅግ በጣም አስቸጋሪ፣ እጅግ በጣም ዋጋ ያስከፈለኝ፣ እጅግ በቃ በጣም ኢትዮጵያዊ ለኢትዮጵያዊ እንዴት አያዝንም የሚል ጥያቄ በውስጤ እስኪፈጠር ድረስ፣ ብዙ ሆስፒታሎች ወረቀት የሚሰጡኝ ወረቀት የመድኃኒት ማዘዣ ወረቀት ነው። ጻፉልኝ ስላቸው እኛ በምን እናውቃለን፣ ስለ artificial አናውቅም፣ ምን ብለን እንጻፍልሽ ይላሉ። 2 ወር አስጠብቆኛል ቱርክ ኤምባሲ። ጻፍላት ብሎ ያለው የበላይ ኃላፊው ነው። ጽፎ ሰጠን ወረቀት። በጣም ረዥም ሰዓት የፈጀ፣ ቀኑን ሙሉ ቆይተን ወረቀቱን ይዤ መጥቼ እቤት ሳነበው በሚያሳዝን ሁኔታ artificial ኡ እዚህ ኢትዮጵያ መሰራት ይችላል፣ የእኛ ፍቃድ አይደለም ለእሷ የመጽሐፍ ጻፉልን ስላለችን እንጂ። በጣም ሂውጅ፣ በጣም ትልቅ እድል ነው ያስመለጡኝ። ቱርክ ኤምባሲ ነው ይሄ የዚህ ነገር ሁሉ ተጠያቂ። Even ዶክተር ሰለሞን ከኔ ጋር ገብቶ ነበር። በጣም ምን ከፍ ዝቅ አድርገው ነው ያባረሩት። አንዱ ደውሎልኝ እባክሽን ያንቺን ችግር መስማት አልፈልግም፣ ሂጂና ውሰጂ ብሎ ነው ስድብ ያክል የተናገረኝ። ብዙ ዘመን አልቅሻለሁ፣ ብዙ ዘመን ለምን ብያለሁ እና አሁን ማለቅስበት እንኳን አቅም አጣሁኝ። እግዚአብሔር በቃ በጣም አስገረመኝ፣ አስደነቀኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በብዙ ደስታ በብዙ በረከት ተገናኘን።
በጣም
በጣም ደስ ብሎኛል ስለሆነው ነገር ሁሉ።
በጣም እኔም ደስ ብሎኛል መስዬ፣ በጣም በጣም።
ምን ሆነ የሚሉ የሸገር ኢንፎ ሚዲያ ተከታታዮች ይኖራሉ። ምክንያቱም ብዙ በረከቶች ብዙ ነገሮች ብለን ስንል በመጠኑ እንድናስታውሳቸው ሄለንን በጣም ብዙ የሸገር ኢንፎ ሚዲያ ተከታታዮች ታውቋታላችሁ።
4 ዓመት አካባቢ ላይ እግሬን እሾክ ይወጋኛል። የአጋም እሾክ ይወጋኝና ሕክምና በወቅቱ በሰፈሩ ስለሌለ በባህላዊ ሕክምና አድርጎ ቤት ውስጥ አከረሙኝ እና ስታይ ማዘር በቃ እሷም እንደ ሌሎች ትሞትብኛለች ብላ እሷ ትታኝ ጠፋች። እና አክስቶቼ እና አጎቶቼ ምናምን ነበሩ የሚጠብቁኝ። ግን ያው እነሱን መጠበቅ ሳይሆን ጠዋት ያወጣሉ ፀሐይ ላይ፣ እዛ ውላለሁ፣ ማታ መልሰው ያስገቡኛል። በእንደዚህ አይነት ሁኔታ ወደ 6 ወር ገደማ ሆነ። እግሬ ተላ፣ ጠቆረ፣ በጣም ተበላሸ። ከጉልበት በታች በቃ ሙሉ ለሙሉ ምንም እግር አይመስልም ነበር እና እነሱ ደግሞ አላወቁም። ሕክምናም በወቅቱ አልነበረም። ሁለተኛ የተማረም ወይም ደግሞ ስለዚህ ነገር የሚያውቅም ሰው አልነበረም። ከዛ father ሲመጣ ከ6 ወር በኋላ ሲያይ በቃ እኔ በሞትና በህይወት መካከል ነው ያለሁት። ሆስፒታል ስደርስ በቃ ቶሎ መቆረጥ አለበት አሉ። ወደ ኦፕራሲዮን ክፍል ከተቱኝ። ወዲያው እግሩን ከጉልበት በታች ቁርጭምጭሚት አካባቢ ጋር ቆረጡኝ። እዛ ሲቆርጡኝ ሲያዩ ከሳምንት በኋላ እንደገና አሁንም በስብሷልና ወደ ላይ ድጋሚ መቆረጥ አለበት አሉ። ከዛ እንደምንም ተብሎ እሱ ዳነ። ከወራት በኋላ ደግሞ እንደገና ድጋሚ ሲታይ አልፏል በሽታው እና
Gangrene ሆኗል።
Already ከጉልበት በላይ እዚህ አካባቢ ጋር መቆረጥ አለበት ብሎ ቆረጡ።
የእናንተ ድጋፍ የእናንተ ብርታት ዛሬ እንደዚህ በፈገግታ ተሞልታ እንደዚህ አብርታ ልትመጣ ችላለች። በተለይ ደግሞ ከ artificial እግር ጋር በተያያዘ ብዙ ተደክሞላታል። እግዚአብሔርም ረድቷት እንግዲህ ኬንያ ከዛም በኋላ ቱርክ ደርሳ ነው ዛሬ የተገናኘ ነው። እንደው ከዛም በላይ ሌሎች አዳዲስ ነገሮች አሉ ብላለችና እባክሽ ከአዲሱ ነገር እንጀምር።
እሺ፣ በጣም አመሰግናለሁ። በመጀመሪያ መስዬ አንቺንም የሸገር ኢንፎ ቤተሰቦችን በሙሉ በብዙ ያጽናናችሁኝ፣ በርቺ፣ ብዙ ካንቺ እንጠብቃለን፣ ይሄ ቀላል ነው ያላችሁኝ ሁላችሁንም በጣም አድርጌ አመሰግናለሁ። ከሆነልኝ ነገር ስጀምር በመጀመሪያ ያው መጀመሪያ መስዬም ወደ አንቺ ልመጣ የቻልኩበት አንድ የተጻፈ ደብዳቤ ነበር ታስታውሻለሽ? እና አንድ ሰው ስለ እኔ ቤት እንዳገኝ የጻፈውን ደብዳቤ አዎ።
ካናዳ ያለ ሰው አይደለ?
በጣም እሱ ከአቅሙ በላይ ስለሆነ ነበር በቃ የመጨረሻ ያለውን አማራጭ የተጠቀመውና ግን እግዚአብሔር ደግሞ በሌላ መንገድ መጣ። በፊት በልጅነቴ ገና ትንሽ ልጅ እያለሁ በድርጅት ውስጥ የሚያቀኝ ሰው ነበር እና ያ ሰው በአጋጣሚ ያንቺን ፕሮግራም ሌላ ሰው አይቶ ይነግረዋል እና በቃ ምንም ችግር የለውም፣ ይሄ በጣም ቀላል ነገር አይደል እንዴ፣ እስከ ዛሬም ያለችበትን situation ስለማናውቅ እንጂ ብሎ ቤት ባለ ሶስት መኝታ 111 ካሬ።
ኧረ እባክሽ!
በእውነት በጣም ትልቅ የሆነን ቤት እንደገናም ደግሞ artificial ኡንም situation ኑን ሲያይ artificial ኡ ከተሰራልሽ እጅግ በጣም ጥሩ፣ ባይሰራልሽ እንኳን መንዳት የምትችይውን መኪና እኔ መግዛት እችላለሁ ብሎ የኤሌክትሪክ መኪና ገዝቶ ሰጥቶኛል።
እግዚአብሔር ይመስገን። ተረክበሻል?
Yes፣ ተረክቤያለሁ፣ ወስጃለሁኝ።
በጣም ደስ ይላል።
በብር ቢገመት ሁለቱም ከ5 ሚሊዮን ብር በላይ የሚሆን ነው እና በጣም ነው ደስ ያለኝ።
አይ ከዛ በላይ እንጂ የኤሌክትሪክ መኪና።
አዎ፣ የኤሌክትሪክ መኪና ትንሿ ናት። በገበያ ላይ በ1.850,000 እንደዛ ነው የተገመተው ስጠይቅ ዋጋውን እና ከቤቱ ሂሳብ ጋር ሲደመር ያው ወደ 5 ሚሊዮን እና ከዛ በላይ ይሆናል። እና በጣም
ምን ተሰማሽ? እስቲ ደስታሽን። እንዳልሽው መጀመሪያ ወደ እኛ ጋር ስትመጪ ካናዳዊ ዜግነት ያለው አንቺን ማገዝ መርዳት የሚፈልግ በጣም በብዙ ጥሮ ስላልተሳካለት ወደ ካናዳም ሊወስዳችሁ አስቦ ነበር ከነ ልጅሽ። ይሁንና ግን በቂ ገቢ የለውም እነሱን ማኖር የሚችል በሚል ውድቅ ተደርጎበት የመጨረሻ አማራጭ ያለው ለአዲስ አበባ ከተማ መስተዳድር ደብዳቤ መጻፍ ነበረ። ስለ አንቺ የሚያውቀውን ልጅነትሽን፣ አሁን ያለሽበትን አካል ጉዳትሽን ጨምሮ ነበር። እግዚአብሔር ደግሞ በሌላ በኩል አስነሳ። እኛ ጋር መቅረብሽ ምክንያት ሆነና አንቺን የሚያውቅሽ ሰው ይሄ ከሆነ ነገሩ ማድረግ እንችላለን በሚል ቤትም መኪናም አገኘሽ። እንዴት ነበር መጀመሪያ እንደሚያደርግልሽ ስትሰሚ ያለ ስሜት አለ። ከዛ ደግሞ ሆነ ስትባይ መሆኑን ደግሞ በተግባር ስታረጋግጪ ቤት ውስጥ እንደገባሽ አውቃለሁኝ። እጅሽ ሲገባ እንዴት ነበር?
ያው እውነት ለመናገር እስከ ቅርብ ጊዜ ድረስ ህልም ነው የሚመስለኝ። ምክንያቱም ለእኔ ቤት በጣም ትልቁ ጥያቄ ስለነበረው ረዥም ዓመት ከልጆች ጋር ብቻዬን ብዙ ቤት ክራይ ከቦታ ቦታ፣ አንዱ ቦታ ሳይመቸኝ ወደ ሌላ ቦታ፣ አንዱ ቦታ ለልጆቼ ሳይመች ወደ እና ብዙ ዋጋ ከፍያለሁ እና ለእኔ እውነት አልመሰለኝም፣ ግን እውነት ሆኗል። እና መጀመሪያ ሀሳቡን ከሌላ ሰው ጋር ነው ያወሩት እና ለእኔ አልተነገረኝም። ግን በቃ ከተገዛ በኋላ ሲነገረኝ በጣም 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 ነው ደስ ያለኝ። ማለት በቃ ምንም ማድረግ የምችለው ነገር የለም እግዚአብሔርን ከማመስገን ውጪ እና በጣም ነው የማመሰግነው። በዚህ አጋጣሚ በምንም አይነት መንገድ በአጋጣሚም ይሁን ሰው በድጋሚ ይህንን ፕሮግራም እንድታይ ከጋበዘ ከአንተ ሰው ያው ስሙን መጥቀስ የለብኝም ለሱ safety ሲባል አዎ አይፈልግም። እንደውም እንዲህ ማድረጉን ራሱ ሚዲያ ላይ እንዲወራ አይፈልግም። ግን እኔ በቃ ለእግዚአብሔር ክብርና ሁለተኛ ስለ እኔ ብዙ የተጨነቁ መስዬ አንቺን ጨምሮ ብዙዎች ስለ እኔ ማወቅ ስላለባቸው ነው በድፍረት ያወራሁትና በጣም ነው የማመሰግነው። እና የሸገር ኢንፎ ተከታታዮችም በጣም ደስ ብሎኛል። እንኳን ደስ አላችሁ። ብዙዎች ስለ እኔ ተጨንቀዋል። በእውነት ብዙዎች፣ በጣም ብዙዎች።
እድለኛም ነሽ እውነት ለመናገር በጣም በልጅነትሽ በጣም ብዙ መከራ ስቃይን አሳልፈሻል። ታሪክሽን ስታጋሪን በቃ መከራዋ ቢበቃ በልጅነት የከፈለችው ዋጋ ብዙ ነው በሚል ብዙዎች እንደየእምነታቸው ሁሉ ሲጸልዩ ነበርና እድለኛ ነሽ ያልኩበት ነገር ምንድን ነው? እንግዲህ ትዝታን ማንሳት እንችላለን። 100,000 ዶላር ይፈጃል የተባለውን artificial እግር ላንቺ ለማመቻቸት ትዝታ እጅግ በጣም ደክማለች። በጣም ነው የምናመሰግነው።
እግዚአብሔር ካሰበችው በላይ ሊያረግላት እንደፈለገ ያወቅኩት እኔ እረፍት አጣሁ። በቃ አንድ ነገር ሳላደርግ ብዬ እረፍት አጣሁ ለሷ እና በቃ እግዚአብሔር እንዲህ ነው። እግዚአብሔር ትልቅ አምላክ ነው።
እንግዲህ በእሷ ጥረት መጀመሪያ ኬንያ ነበር የተጓዝሽው።
አዎ።
እንዴት ነበር የኬንያ ጉዞ? እንደውም እኮ ስንባባል የነበረው የመሮጫ track ውስጥ ነበር እንገናኛለን የተባባል ነውና የቤቱና የመኪናው ነገር ሲመጣ አይ ቁጭ ብለን ነው ደግሞ ማውራት ያለብን ወደሚለው ሀሳብ ነው የመጣ ነው።
አዎ፣ በጣም በጣም የኬንያው መንገዱ ጉዞ የነበረው ነገር በጣም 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 ከሚጠበቀው በላይ በጣም መልካም ነበረ እውነት ለመናገር። ከዛ በኋላ ግን እዛ ከደረስን በኋላ እና የ artificial ስራው ሲሰራ ጥሩ ያልነበሩ ነገሮች ነበሩ። ለምሳሌ የ artificial ኡን እንደሚፈለገው በ quality አለመስራት፣ አንዳንድ እቃዎችን የመውሰድ።
የኬንያ ጉዞው ላይ እንግዲህ ያንን በ100,000 ዶላር ይቆጠራል የተባለውን artificial እግር ላንቺ እንዲገጠም ቀጥታ ወደ ሆስፒታሉ ነበር የተላከው?
አዎ፣ ሁለት ነው የተላከው። አንደኛው ወደ እኔ ነው የተላከው፣ እኔ ከዚህ ይዤው እንድሄድ። በዚህ አጋጣሚ ዶክተር ሰለሞን እጅግ በጣም አድርጌ አመሰግነዋለሁ። በብዙ የተባበረኝ፣ even እንኳን artificial ኡ ተልኮ እዚህ ጉምሩክ ውስጥ ተይዞ በጣም ቀረጡ እጅግ በጣም ብዙ ነበር የተጠየቀው። በጣም ብዙ፣ እስከ 5 ሚሊዮን ሊያወጣ ይችላል ብሎ ማለት ነው ገምተው። አዎ። እና እሱ ነው በቃ ተቆጥቶ ገብቶ እንዴት እግር ነው፣ እግርን እንዴት ቀረጥ ታስከፍላላችሁ? እንዴት እናንተ ለእግራችሁ ክፈሉ ብትባሉ ምን ይመስላችኋል? እቺ ሰው አካል ጉዳተኛ ነው፣ በዛ ላይ በሰው እርዳታ ነው። እንዴት እንዲህ ትሏታላችሁ? አይሆንም ብሎ የአካል ጉዳተኞች መታወቂያ አላት፣ መብት አላት፣ መብቷ ነው ስጧት ብሎ ተከራክሮ የመጀመሪያውን artificial ኡ በእጄ እንዲገባ ያደረገው እሱ ነውና።
5 ሚሊዮን ይፈጅ ነበር ማለት ነው ቀረጡ።
አዎ፣ ምክንያቱም በዶላር ሲተመን የ artificial ኡ ዋጋ እጅግ ብዙ ስለነበረ እና ከዛ ታይቶ ነው። ከዛ በኋላ እሺ ብሎ በነፃ ምንም ሳንከፍል የመጋዘን ብቻ ክፍያ ከፍለን ይዘነው ወጣን። ከዛ ወደ ኬንያ ስንሄድ የነበረው ነገር በጣም አሪፍ ነበር። ትብብራቸው ጥሩ ነው እንዳልኩሽ። እዛ ግን ስንደርስ ወደ እነሱ የተላከ ሌላ artificial ሌላ material ነበረ እኔ ይዤ ከሄድኩት ውጭ እና ከተጠበቀው ውጭ ነው አሰራራቸው። በጣም corruption አለ። በጣም በጣም ብዙ እነሱ የላኩትን ወደ እነሱ የተላከው material አልተጠቀሙም። በጣም ነበር የሰሩት ስራ ጥሩ አልነበረም። በኋላ ተመልሰን ከመጣንም በኋላ interview ሁሉ አድርገውኝ ነበር። ምንድን ነው የተፈጠረው? እንዴት ተሰራልሽ? ምን አይነት አዎ፣ እንትን በ Zoom meeting ገብተን በጣም ነው ብዙ የላኩትን ብር ራሱ በአግባቡ ምንም እኔ እንኳን በአግባብ ምግብ እንኳን በቀን አንድ ጊዜ እስከምበላ ድረስ፣ ምክንያቱም ብሩ የተላከው በእነሱ አቅጣጫ ነው እና እንደዚህ አይነት ማጭበርበሮችን አድርገው ነበር።
ፈረንጆቹ ማለት ነው። ይሄንን
ግን እግዚአብሔር ይስጣቸው በድጋሚም ሌላም እድል ሰጡኝ። ሌላኛው እድል ደግሞ ወደ ቱርክ ነበረ።
አዎ፣ በጣም ነው የሚገርመው። እንግዲህ አድርገናል ብለው አልቆሙ። ያንቺ ታሪክ ተተርጉሞላቸው እኛ ጋርም የነበረሽ ቆይታ በትርጉም ሙሉውን እንዲያዩት ተደርጎ ስለነበረ እስከ ፍጻሜው ነው የሄዱትና ኬንያ ያንን ሁሉ ወጪ አውጥተው ላንቺ ጉዞ፣ የትራንስፖርት፣ እዛ ሆስፒታል በሚኖርሽ ቆይታ ያለውን ነገር ጨምሮ፣ artificial እግሩም እንግዲህ 100,000 ዶላር ያልነው እሱ ሁሉ ተጨምሮ ነውና አልተስተካከለም። በቃ እንግዲህ እኛ የምንችለውን አድርገናል አላሉ። እንደገና ሌላ እድል ነው የሰጡሽ። እግዚአብሔር መቼም ታላቅ ነው።
በጣም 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 ብዙ ሞክረዋል። የነሱ ሙከራ ቱርክ ላይም አላቆመም። ምክንያቱም የቱርኩ ትንሽ በኤምባሲ ደረጃ በጣም ማስተላለፍ የምፈልገው ነገር አለ።
ምንድን ነው የተፈጠረው? ከኬንያ በኋላ በ Zoom ቆይታ አደረጋችሁ፣ interview አደረጉሽ፣ ስህተት እንዲሁም ደግሞ corruption መኖሩን ታወቀ። ስለዚህ ለአንቺ ሌላ እድል ለመስጠት ቱርክ ራሳቸው ባለሙያዎቹ ከአሜሪካ ይመጡ ስለነበር አንቺ እዛ እንድትሄጂ ነበር የተፈለገው።
Yes፣ አዎ።
መድረስ ቻልሽ? እንዴት ሆነ?
በጣም እዚህ ጋር አጥብቄ መናገር የምፈልገው ነገር አለ መስዬ እድል ካገኘሁኝ። ምክንያቱም እነሱ የኔ ዜጋ አይደሉም። ከማዘን የተነሳ ነው እኔን ለመተባበር ብዙ ሚሊዮን ብዙ ሺህ ዶላሮችን አውጥተው ብዙ ዋጋ ከፍለው የነበሩት ዩክሬን ነው። ዩክሬን እንደዚህ በጦርነት በብዙ ችግር ውስጥ ያሉትን ለመርዳት እዛ ነበሩ። እኔ ግን የኬንያው ችግር ስለተፈጠረ አሁን እኛ ራሳችን በቦታው ተገኝተን እኛው እንሰራለን በሚል ነበር ከዩክሬን ወደ ቱርክ የመጡት።
ላንቺ ብለው።
አዎ፣ 2 ሳምንት ያክል ዩክሬን ቱርክ ቁጭ ብሎ ጠብቀውኛል። እዚህ ግን ኤምባሲ ላይ የነበረው ነገር እጅግ በጣም አስቸጋሪ፣ እጅግ በጣም ዋጋ ያስከፈለኝ፣ እጅግ በቃ በጣም ኢትዮጵያዊ ለኢትዮጵያዊ እንዴት አያዝንም የሚል ጥያቄ በውስጤ እስኪፈጠር ድረስ እና አንደኛ በትክክል መረጃ የሚሰጡት ነገር የለም። ሁለተኛ ነገር መጀመሪያ ከየትኛውም ሆስፒታል ለ artificial ስራ በስፖንሰር ነው። እኔ የኔ ያልሆኑ ሰዎች ረድተውኝ ነው። ከኔ አቅም በላይ የሆነ ነው። መጀመሪያ የጀመሩት እዚህ መሰራት ይችላል አሉ። አይችልም፣ ተሞክሯል። እዚህ መሰራት አይችልም፣ የግድ እዛ መሄድ አለብኝ። እኔን የሚጠብቁ ሰዎች አሉ፣ ለእኔ ዋጋ የከፈሉ አሉ። እሺ ከሆስፒታል ሄደሽ የሐኪም ቦርድ የጻፈው ቦርድ ምን ብሎ ይሄንን ይጽፋል? የሆነ artificial ነው፣ የውስጥ ሕክምና ቢሆን የሆነ አይነት ነገር ቢሆን ቦርድ እሺ ሄዳ ውጭ ትታከም ይላል። በጣም ተቸገርኩ። ብዙ ሆስፒታሎች ሄድኩኝ። ብዙ ሆስፒታሎች ወረቀት የሚሰጡኝ ወረቀት የመድኃኒት ማዘዣ ወረቀት ነው። ጻፉልኝ ስላቸው እኛ በምን እናውቃለን፣ ስለ artificial አናውቅም፣ ምን ብለን እንጻፍልሽ ይላሉ። ከብዙ ልፋት በኋላ ዶክተሮቹም ተመልሶ ከሄዱ የመጀመሪያ ዙር የሆቴል book አድርገው የትኬት ቆርጠው ይሄ ሁሉ ተቃጠለባቸው። አዎ፣ የእኔ መቃጠሉ አይደለም፣ እነሱ የከፈሉት ዋጋ 2 ወር አስጠብቆኛል ቱርክ ኤምባሲ። በመጨረሻ ላይ በጣም ስሙን መጥቀስ የማልፈልገው ግን በዚህ አጋጣሚ እርግጠኛ ነኝ ይህን ፕሮግራም ይደርሰዋል። በጣም ትልቅ ሰው ነው። ከስራው ውጪ ነው። ግን በቃ አይቻልም፣ እቺ ልጅ መሄድ አለባት። የተሰጣት እድል ቀላል እድል አይደለም። ኢትዮጵያ ውስጥ መሰራት የሚችል ቢሆን እዚህ በተሰራ ነበር። ይሄ አሜሪካና ትልልቅ ሀገራት መሰራት የሚችል ነው። ፍቀዱላት ብሎ በብዙ ዋጋ መክፈል እና ለመጨረሻ ጊዜ ሂጅና ከ POC ወይም ደግሞ የ artificial በኢትዮጵያ artificial የሚሰራበት የአካል ጉዳት ድጋፍ የሚሰጥበት በፊት ጳውሎስ አካባቢ የነበረ አሁን ደግሞ ወደ ብርጭቆ ኮንዶሚኒየም አካባቢ የተሸጋገረ የኛ እኔም በፊት ከልጅነት ጀምሮ ማሰራበት የነበረ እዛ ሄድኩኝ። ከዛ አምጪ ይቻላል ብለውኝ እዛ ሄድኩኝ። እዛ ሲሄድ ደግሞ የሆስፒታሉ ወይም ደግሞ የዛ የአካል ጉዳት ድጋፉ ኃላፊው በጣም ጥሩ ሰው ነው። በቀና አናገረን፣ ቁጭ አድርጎ መከረን። ለወደፊት ኢትዮጵያም ይህንን ነገር የመስራት እቅዱ አላት። የቱርክ ቢሆን እዚህ እንሰራልሽ ነበር፣ ይህ ግን የአሜሪካ ስለሆነ ኢትዮጵያ መስራት ስለማንችል እኔ ፈቅጄልሻለሁ ብሎ በጣም ብዙ ነገር መክሮ ነገ ኢትዮጵያ ላይ ትልቅ ተስፋ እንዳለ፣ ይህ ነገር በኢትዮጵያ እንደሚሰራ፣ ብዙዎች ረዥም ዋጋ ረዥም ሀገር ሄደው እንደዚህ አይነት ነገር እንደማያሰሩ ብሎ አንዱን ጠርቶ ጻፍላት በል እንግዲህ ብሎ ሰጠው እና ይህንንም ሰው በዚህ አጋጣሚ በእውነት በጣም ነው ልቤን ያሳዘነው። ጻፍላት ብሎ ያለው የበላይ ኃላፊው ነው። ጽፎ ሰጠን ወረቀት። በጣም ረዥም ሰዓት የፈጀ ቀኑን ሙሉ ቆይተን ወረቀቱን ይዤ መጥቼ እቤት ሳነበው በሚያሳዝን ሁኔታ artificial ኡ እዚህ ኢትዮጵያ መሰራት ይችላል፣ የእኛ ፍቃድ አይደለም ለእሷ የመጽሐፍ ጻፉልን ስላለችን እንጂ ብሎ ጽፎ ሰጠኝ። እዛ አላየሁትም። ቤት ከገባሁ ባለቀ ሰዓት ትኬት በድጋሚ የተቆረጠው ለቅዳሜ ነው። እኔ ይህንን ማሰራው ሐሙስ ዕለት ነው። ጠዋት ኤምባሲ መግባት አለብኝ። አየው አጉል ሰዓት ላይ ማረገው ጠፋኝ። በኋላ ላይ ግን በቃ ያው የእግዚአብሔር ጣልቃ ገባና እሱንም ሳያዩ ያ የበላይ ሰው ይሰራላት በፍጥነት ስላለ ቪዛውንም ሁሉንም ነገር አርብ ዕለት ጠዋት ጨርሶ ሰጡኝ እና ቱርክ ሄድኩኝ።
ምን ያህል ጊዜ ቆየሽ ቱርክ?
ቱርክ 2 ሳምንት ቆየሁኝ።
አገኘሻቸው ሰዎቹን?
አላገኘኋቸውም። በሚያሳዝን ሁኔታ በጣም ከአቅማቸው በላይ ስለሆነ ተመልሰው ሄዱ።
ማን ሰራልሽ?
ቱርክሾች ናቸው የሰሩት። እነሱ ናቸው የሰሩት።
ክፍያውን እነሱ ችለው ነበር?
አዎ፣ ቀድሞ ከፍለዋል። እነሱ ከፍለዋል። ግን ቱርክም እነሱም እንደሚፈለገው ነገር መስራት አልቻሉ። ምክንያቱም ይሄ የአሜሪካ ነው፣ አሜሪካኖች ናቸው system ኡን የሚያውቁት። እና ግን እኔም በጣም huge በጣም ትልቅ እድል ነው ያስመለጡኝ። ቱርክ ኤምባሲ ነው ይሄ የዚህ ነገር ሁሉ ተጠያቂ። Because even ዶክተር ሰለሞን ከኔ ጋር ገብቶ ነበር። በጣም ምን ከፍ ዝቅ አድርገው ነው ያባረሩት staff ኦቹ።
ቱርክ ኤምባሲ ማለት በቱርክ ማነው የቱርክ ኢትዮጵያ ውስጥ ያለ ኤምባሲ ቱርኪሾች አይደሉ ያሉት ነው ኢትዮጵያውያን ናቸው?
ቆንጽላ ጽሕፈት ቤቱ አለ ስናፕ ፕላዛ ሶስተኛ ፎቅ ላይ እዛ ውስጥ ያሉት ናቸው። እና ኤምባሲው ደግሞ ወደ ቦሌ አትላስ መሄጃ አለ። እዛ ለምሳሌ ቪዛውን ውሰጂ የተባልኩ ቀን ከበላይ አካል ተደውሎልኝ እዛ ነው የሄድኩት እና እዛ ገብቼ እነሱን የማውራት እድል አላገኘውም። ግን ወጥቶ ኃላፊው ሰላም ብሎኝ አንቺ እዚህ ስትቆይብኝ ወደ እዛ ልክ ያለው ሄደሽ ውሰጂ ብሎኝ ቪዛ ከ1 ቀን እስከ 5 ቀን ይቆያል። ለእኔ ግን በ24 ሰዓት ውስጥ ነው የሰጡኝ።
ምክንያቱም በረራሽ ቅዳሜ ስለነበረ።
በረራው ቅዳሜ ስለነበረ ብቻ አይደለም። ያ ተባበረኝ ያልኩሽ አሁን እዚህ ጋር ስሙን መጥራት የማልችል አንድ የመንግስት ትልቅ ቦታ ላይ ያለ ሰው ነው። ያለውን situation ተነግሮት እንዴት እንደዚህ ታደርጓታላችሁ ብሎ እንደውም እሱ ደውሎ ተናግሮት አንዱ ደውሎልኝ እባክሽን ያንቺን ችግር መስማት አልፈልግም ሂጂና ውሰጂ ብሎ ነው ስድብ ያክል የተናገረኝ። እና እሱ ስላስገደዳቸው እንጂ እነሱ ለመተባበር ምንም አይነት ፍቃድ አልነበራቸው።
በምን ያህል ትግል ይሄ እድል እንደተገኘ እግዚአብሔር ስለፈቀደ መቼም ትዝታን ምክንያት አድርጎ በእሷ ብርቱ ጥረት 100,000 ዶላር ቀላል እኮ አይደለም በሀገራችን አይደለ? በጣም ትልቅ ነው። ይሄንን የሚያህል እድል ለራሳቸው ወገን ላልሆነች በሰብአዊነት ለአንዲት ወጣት ድጋፍ እናድርግ ያሉ አሜሪካውያን ይሄንን መንገራገጭ ሲሰሙ ምን ይላሉ አላቅም።
Yes፣ በጣም ነው ያዘኑት። በጣም ማለት how could ነው ያሉት። ለምን እንደዚህ አይነት ነገር ያደርጋሉ? ይሄ እንደዚህ አይነቱን ትብብር እነሱ ነበር ማድረግ የነበረባቸው ለዜጋቸው ነው ያሉት። እና በዚህ አጋጣሚ ትዙን በጣም ነው ማመሰግናት። የእውነት ሌሊት አትተኛም። ኤምባሲ እንደዚህ ያደርጉ ስል ሌሊት ትደውላለች፣ እዛ ትደውል፣ እባካችሁ ተባበሯት፣ ይሄ እድል እንዳያመልጣት፣ እነዚህ ሰዎች እንዳያመልጧት። ለዛሬ ለ artificial ብቻ አይደለም ለነገ ለህይወቷ እንኳን የሚጠቅሙ ሰዎች ናቸው። እቺ ልጅ ብዙ ተስፋ ያላት ናት። በዚህ artificial ምክንያት ከብዙ ነገር እየተጓደለች ነው ብላ እየለመነች እሷን ራሱ በቃ ምን ጭቅጭቅ እያደረጓት እና ግን በጣም ብርቱ ትግል አድርጋ ሰዎቹ ሊሄዱ ሲሉ በጣም በተደጋጋሚ፣ በዚህ አጋጣሚ ሚስተር ጆን ይባላል ይህንን artificial sponsor ያደረገው እና እስከ ቱርክ ድረስ መጥቶ የነበረው ዶክተር ነገ ልነሳ በቃ በዛ በኢትዮጵያ ከዶክተር ሰለሞንና ከሌሎች ዶክተሮች ጋር ተባብረን እኔ እያስረዳኋቸው ይሰራል። አይ no አይሆንም፣ በአካል ከእናንተ ጋር ተገኝታ ይሻላል። ኢትዮጵያ እንደዚህ አይነት ገና system ኡ ስለሌለ ግድ የለም ትንሽ ታገሷት እያለች 2 ሳምንት ያቆየችልኝ እሷ ናት። የመጨረሻ ግን ከአቅማቸው በላይ ሲሆን እነሱ ጥለው ሄዱ።
በቱርኮች ተሰራ።
አዎ፣ በቱርኮች ተሰራ።
ያው ብዙ ውጣ ውረዶች ቢኖሩም ግን እግዚአብሔር ታላቅ ነው በህይወትሽ ውስጥ። አንድ አመት ሆነን።
Almost ወደዛ እየሄደ ነው።
ወደ አንድ አመት። በዚህ አንድ አመት ውስጥ በህይወትሽ የመጣውን ለውጥ እንዴት ትገልጫዋለሽ?
ውይ በጣም በስመ አብ፣ እኔ መናገር አልችልም። እውነት ለመናገር ለእኔ ብቻ አይደለም ቢኖሩና ቢመሰክሩ ደስ ይለኝ ነበር እና ብዙዎች በእኔ ዙሪያ የነበሩ የኔን ችግር የሚያውቁ የኔን ሀዘን ሀዘናቸው የነበሩ ነበሩ ብዙዎች። እና እግዚአብሔር የዛኔ ከዛ interview በኋላ ብዙ ለውጦችን አምጥቻለሁ። ከቤቱም ከምኑም በኋላ በቤት ክራይ አልተሳቀቅኩም። ከዛ ጊዜ በኋላ የረዥም ዓመታት የቤት ክራይ ሲከፈልልኝ ነበር የማላቃቸው እና ከኔ አልፎ እኔ ደግሞ እነሱ የሰጡኝን ለብዙዎች ሳካፍልና ረዥም የእኔ ደስታ ብቻ ሳይሆን የእነሱንም ደስታ ሳይ ቆይቻለሁ እና ቀላል አይደለም። በጣም መጽሐፌንም ጽፌ ጨርሻለሁ። በዚህ አጋጣሚ በዚህ አመት ውስጥ፣ በዚህ አንድ አመት ውስጥ፣ ምክንያቱም እዚህ ቦታ ላይ ቃል ገብቼ ነበረ ታስታውሻለሽ፣ ይዤ መጥቼና ትልቅ ስራ ተሰርቷል በዚህ አንድ አመት ውስጥና በጣም እግዚአብሔርን አመሰግነዋለሁ። መስዬ by the way መናገር የምፈልገው ነገር አለ። ከአንቺ በፊት የዛሬ 2 ዓመት አካባቢ ሌላ ሚዲያ ላይ interview ቀርቤ ነበር። ያው መቼም እግዚአብሔር ምክንያት አለው። በዛ ሚዲያ ምንም ነገር የተለወጠ ነገር የለም። አይዞሽ እንኳን ያለ ሰው አልነበረም እና በቃ እግዚአብሔር እንግዲህ የሆነ ሌላ ሰው አለው እል ነበር። በዛ ሰው ምክንያት እግዚአብሔር የኔን ነገር የኔን ሕይወት ይለውጣል ብዬ አስብ ነበር። ለምን ተመሳሳይ አይነት interview፣ ተመሳሳይ አይነት ንግግር፣ ግን ምንም ነገር አይዞሽ እንኳን ያለ አልነበረም። ግን አሁን ደግሞ በዚህ መንገድ ደግሞ ባልጠበቅነው አቅጣጫ ባልተጠበቀ መንገድ እግዚአብሔር ከጠየቅነው በላይ አደረገልን።
ባለፈውም እንግዲህ የዚህ የ100,000 ዶላር የሚፈጀው artificial እግር መሳካቱን አስመልክተን የገና በዓል ቆይታ አድርገን ነበርና እግዚአብሔር ከጠየቅኩት በላይ ነው ያደረገልኝ ብለሽ በጣም ስታመሰግኝ ነበር።
እኔ አልጠበቅኩም። እኔ የ400,000 ብር የደቡብ አፍሪካውን ቢበዛ የ400,000 ብር ነው የጠየቅኩት።
የኢትዮጵያ 400,000 ብር።
የኢትዮጵያ 400,000 ብር።
እግዚአብሔር ደግሞ የ100,000 ዶላሩን አዘጋጀ።
ብዙ ሚሊዮኖችን ጨምሮ አዘጋጀ።
በኢትዮጵያ እንግዲህ በሚሊዮን የሚቆጠር ነው።
በጣም
እግዚአብሔር ይመስገን።
በጣም ነው የማመሰግነው። በእውነት በጣም excited፣ በጣም ደስ ነው ያለኝ።
ያኔ እንደውም ይሄ መኪናው ቤቱ ምንም ፍንጭ አልነበረም። ግን ደግሞ አንቺ በውስጥሽ የነበረ እኔ እንደውም እኮ የጠየቅሽው ስንት 500,000 ብር?
የ400,000 ብር።
የ400,000 ብር artificial እግር ባገኝ እንደ ልቤ ወጥቼ ገብቼ መስራት እችላለሁ፣ ራሴን ማሸነፍ እችላለሁ፣ ልጆቼን ማሳደግ እችላለሁ ነበር እና ያልሽው እግዚአብሔር ደግሞ በተሻለ አስቦ 100,000 ዶላር ወይም ከ8 ሚሊዮን ብር በላይ አዘጋጀልሽ። እግዚአብሔር ታላቅ ነው። አዎ። እና ያኔም ስትይ ነበረ ከጠየቅኩት በላይ ነው።
Yes፣ በጣም።
ያኔ ማመስገንሽ እንግዲህ አመስጋኝ ላለው ይጨመርለታል አይደለ?
Yes፣ በጣም ትክክል።
በደንብ ስናመሰግን አብዝቶ አትርፎ ይሰጠናል።
በጣም።
እኔ ይሄንን ነው።
በጣም ትክክል። በጣም በጣም በእኔም ህይወት ላይ የሆነው ይኸው ነው። አሁን እውነት ለመናገር ብዙ ዘመን አልቅሻለሁ፣ ብዙ ዘመን ለምን ብያለሁ እና አሁን ማለቅስበት እንኳን አቅም አጣሁኝ። እግዚአብሔር በቃ በጣም አስገረመኝ፣ አስደነቀኝ። እኔ even ስቱዲዮ እንኳን ቢሆን ምንም ችግር የለውም እያልኩ ነበር እግዚአብሔርን ምለምነው። ግን ደግሞ እግዚአብሔር አብዝቶ ከለመንኩት በላይ ሰጥቶኛል እና አሁን ቀጥሎ እኔ ደግሞ ለሌሎች ማረፍ፣ ለሌሎች መሳካት ምክንያት መሆን እፈልጋለሁ እና መጽሐፌን ጽፌ ጨርሻለሁኝ። አሁን already cover design እና print መደረግ ብቻ ነው የሚቀረው። ከዛ በዚህ አጋጣሚ መጽሐፌን እያንዳንዷን የመጽሐፌን ገቢ በእጄ ላይ ከረዥም ጊዜ በፊት የሰራሁት ፕሮጀክት አለ። ብዙ እንደኔ በወላጅ አልባ የሆኑ ህጻናቶች አሉ። ዛሬም በየመንገዱ ያሉ ብዙ የሚረዱ እጆች እንዳሉ አውቃለሁ። ግን አሁንም እጅግ በጣም ገና ነው እና እያንዳንዷን የመጽሐፌን ገቢ ለዛ ነገር ማዋል ነው የምፈልገው እና አሁን እኔ ተረድቻለሁ። እኔ አርፌ ያለው ደግሞ ቀጥሎ ሌሎችን ማሳረፍ መርዳት ነው።
ሌሎችን ለማሳረፍ በእውነት ይህንን ላደረጋችሁ በአጠቃላይ ከልብ ማመስገን እንወዳለን። እግዚአብሔርም እኛን ምክንያት አድርጎ ድልድይ አድርጎ ያንቺ ህይወቴ ሙሉ ሆነ ተደረገልኝ እንድትይ ስላደረገሽ እግዚአብሔርን ነው የምናመሰግነው። ክብሩን መድኃኔዓለም ይውሰድ። እኛ ምክንያትና አጋጣሚ ነን፣ ግን ደግሞ ሰዎች በዚህ ደረጃ ተለውጠው በዚህ ደረጃ ሆነልን ሲሉ ደስታው ምንም የኛ የሸገር ኢንፎ ሚዲያ ዝግጅት ክፍል በአጠቃላይ ባልደረቦች ብቻ ሳይሆን እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮችም ጭምር ነውና ይሄ ቪዲዮ ይሄ ቆይታ እናንተንም ከልብ የሚያስደስት ነው። ምክንያቱም ሲመለከቱ እግዚአብሔር ይርዳሽ፣ አይዞሽ ብለው በአስተያየት መስጫው ላይ የሚጽፉ፣ የሚደውሉ፣ እርስ በርስ የሚነጋገሩ፣ ከ2 ቀን በፊት ኖርዌይ የሚኖሩ በተለይ ማህበራዊ ሚዲያ ላይ በጣም ተሳትፎ የነበራቸው ሰዎች ስለኛ ፕሮግራም አንስተው ሲወያዩ ነበር እና እንዴት ነው የምትሰሩት? ባለታሪኮችን እንዴት ነው የምታመጡት? ትክክለኛ ታሪክ መሆኑንስ በምንድን ነው የምታረጋግጡት? የሚል ጥያቄ ጠይቀው እኔም ስነግራቸው ነበርና ይህንን ሲመለከቱ ያዩታል። ያላቸው አክብሮት ያላቸው ነገር እጅግ በጣም ይደንቃል። እንዲህ ደግሞ ሆነ የሚለውን ነገር ስናይ ደግሞ ደስታቸው እነሱ ብቻ ሳይሆን በተለያየ የዓለም ክፍል የሚገኙ ኢትዮጵያውያን፣ ኤርትራውያን የሸገር ኢንፎ ሚዲያ ተከታታዮች እጅግ በጣም በአክብሮት የሚከታተሉ፣ ካላቸው ብቻ ሳይሆን ከጎደላቸው ላይ አንስተው የሚሰጡ ብዙ ናቸውና ይሄ ደስታ የእውነት የእናንተም ነው። እናንተንም ከልብ ማመስገን እወዳለሁ። ቀላል ነገር አይደለም። የአንዲት ወጣት የልጆች እናት ህይወቴ ተስተካከለ፣ እግዚአብሔር ረዳኝ በእናንተ አማካኝነት ብላ እናንተን ውድ የሸገር ኢንፎ ሚዲያ ተከታታዮችን ነው እንግዲህ እያመሰገነች ያለችው። በስም ትዝታ፣ ሰለሞን ምናምን ብለን ብናነሳም በአብዛኛው በስም ያልተጠቀሱ በጣም ብዙ ናቸውና የእውነት በጣም ነው ደስ የሚለው። አሁን ቤትሽ ገባሽ? እንቅልፉ እንዴት ነው? እንቅልፍ አለው?
ደስ የሚለው እንቅልፍ የለም። ደስታው በቃ እውነት ይሄ የኔ ነው ወይ
እንዲያየሽው?
እውነት አዎ፣ በጣም በእውነት በጣም እና በጣም እግዚአብሔርን አመስግነን ደስ ብሎን ወደ ቤታችን ሮብ ዕለት ጀምሮ እቃ በማጋጋዝ በቃ ዛሬ እርፍ አልን።
እርፍ፣ እውነት ነው። ቀጠሯችን ቀደም ብሎ ነበር። ቤት ልገባ ነው ስትይኝ እኔ ከኪራይ ወደ ኪራይ ነበር የመሰለኝ።
አይደለም።
እግዚአብሔር ይመስገን።
አረፍኩ። አሁንማ በጣም በእውነት በጣም የተገዛው ቤቱ ከ3 ወር በፊት ነው እና ግን 3 ወር እስከ 3 ወር ያልገባውበት ምክንያት ተከራይ ነበሩበት እና ተከራይ አጋጣሚ ሆኖ እንደኔ አቅመ ደካማ ናቸው እና 3 ወር ቤት ኪራይ አልተቀበልኳቸውም። 3 ወር በቃ እርፍ እንዲሉ አሳድሼ አስተካክዬላቸው፣ ምክንያቱም ቤቱ ሙሉ ሙሉ finishing ያላለቀለት ነበር የተሰጠኝ፣ which means ሁሉ ነገር አለው ግን ቀለም የመሬት ምናምን፣ ለዛ ደግሞ የሚሆን ትንሽ ብር በእጄ ሰጥተውኝ ነበር። እሱን አስተካክዬላቸው በቃ 3 ወር አርፈው በሰላም እሳቸው ደግሞ ሲለቁልኝ እኔ ገባሁበት።
ልጆችሽ ደስታቸው እንዴት ነው?
ውይ በጣም በጣም፣ ምን ጥያቄ አለ? በጣም።
በእውነት በጣም ደስ ብሎኛል። እግዚአብሔር ይመስገን። እንኳን ሆነልሽ፣ እንኳን ተደረገልሽ ማለት ነው የምፈልገው። እንግዲህ መጽሐፍሽንም አጠቃለሻል። ይሄ ስኬቶቹንም ደስታዎችንም ያካተተ ነው።
በጣም።
መጽሐፉ ላይ ያለው
የቀረ ነገር የለም ምንም። ምክንያቱም
ከዛች ከ5 ዓመቷ ያጋምሾት ጀምሮ
ምንም የቀረ ነገር የለም። በጣም ለራሴ እስከምገረም ድረስ በቃ የእግዚአብሔርን ስራ እያሰብኩ ጎዳናዎቼን፣ መንገዶቼን፣ ብዙ ያለቀስኩባቸው ብዙ በጣም ብዙ እና ሁሉም ተካተዋል። በቅርብ ጊዜ እንግዲህ እግዚአብሔር ይረዳኛል ደግሞ እሱን እናስመርቃለን።
በቆንጆ ፕሮግራም ጥሩ አድርገን መጽሐፉ ብዙዎች ጋር እንዲደርስ፣ እንግዲህ በሕይወታችን ውስጥ እግዚአብሔር ሰው ነው የሚልከው። የእግዜር እጆች የምንላቸው ናቸው። እንግዲህ ሰው ለሰው መድኃኒት ነው እንደሚባለውም አጥፊውም ነው ቢባልም ግን ደግሞ በእንደዚህ አይነት አሁን ካሳለፍሽው መከራ፣ ካሳለፍሽው ውጣ ውረድ አሁን በቃሽ ብሎ እግዚአብሔር ስለፈቀደ ሰዎችን አስነስቷል። እንኳን ሆነልሽ፣ እንኳን ተደረገልሽ። ቤት ለምቦሳ ነው ምለው። እንግዲህ አንድ ቀን ቤት እመጣለሁ።
በደስታ። እንደውም እኔ ፕሮግራሙ ላይ ጋብዝሻለሁ ብዬ ነበር፣ ግን እዛ ቀድሜ ከጋበዝኩሽ እዚህ ምን አወራለሁ ብዬ።
ምን ላወራ ምን? አይ ጥሩ አድርገሻል። በደንብ እኔንም ነው በጣም surprise ያደረግሽኝ።
ላርጋችሁ ብዬ፣
በጣም ደስ ብሎኛል የእውነት።
በደስታ መተሽ በደንብ ትወስጃለሽ። ምክንያቱም ይሄ ያንቺም እውነት ትልቅ አስተዋጽኦ አለበት። በመጀመሪያ ልብሽ ቅን ሆኖ ለሰው መልካም ለማድረግ ስለተዘጋጀሽ፣ by the way እኔ ሁሌ የምላለው በሰው ልብ ውስጥ መፈለግንም ማድረግንም እግዚአብሔር ነው የሚያኖረው። እግዚአብሔር ላኖረው ነገር ደግሞ ስትታዘዢ ለብዙዎች በረከት ትሆኛለሽ እና እኔ ብዙ ቦታ ሄጃለሁ። ብዙ በጣም ስማቸውን ብጠራ በጣም ትልልቅ ስም ያላቸው፣ አቅም ያላቸው ጋር ሄጃለሁ። እውነት ነው የምናገረው፣ ግን አንዳቸውም ቀና መልስ እንኳን አልመለሱልኝም እና ይሄ ደግሞ አንቺ ለእግዚአብሔርም ለሰውም ያለሽን ፍቅርና አክብሮት ያሳያል። በጣም አመሰግናለሁ።
እግዚአብሔር ይመስገን። እንግዲህ እኛ ምክንያት ነው የሆንነው፣ ድልድይ ነው የሆንነው። ይህንንም እግዚአብሔር ስላዘጋጀ በጣም ደስ ብሎኛል። ቀላል ነገር አይደለም። እንግዲህ ደስታውን ተመልካቾችም አብረው ይጋሩታል። እንግዲህ እንኳን ደስ አለሽ በብርቱ በብዙ። በነገራችን ላይ ትዝታም ይሄን ቪዲዮ ስታይ ነው እንግዲህ ደስታውን የምትጋራው። ትዙ አንቺም surprise እንድትደረጊ ስለተፈለገ ነው በዝምታ እዚህ የተደረሰው። በነገራችን ላይ ስለ ትዝታ አንድ ነገር ማለት እፈልጋለሁ። ያንቺን ቪዲዮ ባየች ሰዓት እንቅልፍን ያጣችው እያለቀሰች ነው ያወራችኝ። በእውነት ለዚህ ሁሉ ነገር ትዝታ ትልቁን እንትን ትወስዳለች እና ልክ እግዚአብሔር እሷን እንዳዘዛት አይነት ስሜት ሁሉ ነው በቃ። ምክንያቱም ብዙም ማህበራዊ ሚዲያ ላይ ገብታ የምትመለከት ሰው አይደለችም ካለባት የስራ ኃላፊነት የተነሳ። ግን ይህንን ቪዲዮ ስታይ በቃ ያየሁት አለ ምክንያት አይደለም ብላ እንግዲህ ትልቁን የአንበሳውን ድርሻ የምትወስደው ትዝታ ነች። እጅግ በጣም ከልብ ነው የምናመሰግነው። አንዳንዴ የምንለቃቸው ቪዲዮዎች ብዙ ተከታዮቻችን ጋር አይደርሱም ወይም አልተመለከቱትም፣ 50 ሺህ ነው የታየው፣ 20 ሺህ ነው የታየው ወይ 100 ሺህ ነው የታየው ብለን እናስባለን። 10 ሺህም 1,000ም ቢታይ ግን እግዚአብሔር ከፈቀደ ትልቅ ነገር ያደርጋል፣ ውጤቱን ይቀይረዋል፣ የተሻለ ያደርገዋል እና በእውነት በጣም ደስ ብሎኛል። በድጋሚ እንኳን ደስ አለሽ።
እንኳን አብሮ ደስ አለን መስዬ እና ትዙዬም እንግዲህ አልነገርኳትም፣ ዛሬ ትኖራለች ብዬ ነበር ለሁለት surprise ላረጋቸው።
እሷን አላስገባናትም።
ያ ይደርሳታል። እና ትዙዬ እንኳን ደስ አለሽ የኔ እናት።
ካየችበት ጊዜ አንስቶ ይሄ ነገር successful እስኪሆንና ወደ ኢትዮጵያ እስክመለስ፣ by the way ቪዛ የሚፈለግ አልመሰለኝም። መጀመሪያ ትኬት ተቆርጦ ሀገር ሰላም ብዬ ኤርፖርት ገባው ተሰናብቼ እና ኤርፖርት እንደ ኬንያ ነው የመሰለኝ መጀመሪያ አላወቅኩትም።
ኤርፖርት ሄድሽ?
እና ከዛ ጊዜ ጀምሮ በቃ እረፍት አታ ቪዛው እንዲሰጠኝ።
ገብተሽ በይ ተመለሽ አሉሽ?
አዎ ተመለሽ ያሉኝ። አረ ተሳስታችኋል፣ ይኸው ትኬት ተቆርጦልኛል ብላቸው አይ ቪዛ መውሰድ አለብሽ አሉኝ። ከዛ ተመልሼ እንግዲህ 2 ወር ጨርሼ ከ2 ወር በኋላ ነው የሄድኩት።
አዎ፣ እውነት ነው። በእርግጥ በመሀልም ተደዋውለናል ያለውን ነገር፣ ግን ያው ውጤቱ ማማሩ ትልቅ ነገር ነው።
አንዲት እህት አለችና ስሜን አትጥቀሽብኝ ብላኛለችና እሷን በጣም ማመሰገን ፈልጋለሁ። ይሄ ሁሉ ከመሳካቱ በፊት በጣም ብዙ ጥራ ወደ አውሮፓ ነው የምትኖረው እና የተለያዩ ፈረንጆችን ለምና በቃ ተማጽና እና artificial እንዲሰራላት አንድ ፈረንጅ እዚህ ኢትዮጵያ መጥቶ ነበር፣ ስካይላይት አግኘው ሄደሽ ብላኝ አግኝቼው በቃ ምንችለውን ሁሉ እናደርጋለን ብለው በጣም ብዙ ጥራ ነበር። እሷም ግን በኋላ ላይ ይሄኛው የተሻለ ሲመጣ ስነግራት በቃ እሱኛውን እድል ተጠቀሚ ያለችኝ እና በጣም ነው ማመሰግናት። ዱባይ ላይ ያሉ እህቶች በጣም አልቅሰው በቃ እግዚአብሔር ሆይ እባክህን አስባት ብሎ በጣም ያለቀሱ እነሱንም ማመስገን ፈልጋለሁኝ። በቃ እነዚህን
በስም የተጠቀሱም ያልተጠቀሱም በአጠቃላይ እንግዲህ አስተዋጽኦ ያደረጋችሁ ሁላችሁንም ከልብ ነው የምናመሰግነው። ሁላችሁም ቤት ደስታ፣ እረፍት፣ ሰላም ይግባ፣ የልብ መሻታችሁ ይሙላ ማለት እፈልጋለሁ።
አሜን አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።